ቅር አይበልህ፣ ቅር ቅር አይበልሽ። እግዚአብሔር የእስራኤልን ሕዝብ ከግብፅ ካወጣ በኋላ ሕዝቡን እየመራ ሙሴ ሁል ጊዜ ወደ ተራራ እየሄደ በአዲስ ድምፅ በአዲስ መልእክት ነው ሕዝቡን እግዚአብሔር የሚመራ። እንደለመደው ሙሴ ወደ ተራራ ሄዶ ከሌላው ቀን በተለየ ተራራው ላይ ቆየ። ግብፅ ያለቀቃቸው የእስራኤል ሕዝብ ያልተለዩ የእስራኤል ሕዝብ ቅር ቅር አላቸው። ቆየ፣ ትንቢቱ ቆይቷል። እግዚአብሔር የተናገረኝ ቆይቷል። ስለዚህ ሃይማኖቴን ብቀይር ይሻለኛል። ቢቆይስ ይቆያ። እግዚአብሔር እንኳን ቆየብህ። ስላልተለየ እኮ ነው። ያልተለየ ነገር አለ። እየተናገረ ደጋግሞ እያወራ ያለቀቀ የሆነ ግብፅ አለ። ምን አሉት? አሮን አሁን ትዝ ትዝ አለን። ምን ትዝ አላችሁ? ምን ትዝ እያላችሁ ነው? እግዚአብሔር ፊት ሆናችሁ ትዝ ትዝ አለን። ምን ኃጢአት፣ ጥጃ ትዝ አለን። ጥጃ በፊታችን ስራልንና ጥጃው ይምራን። እሱ ቆይቷል። አማራጭ አሁን እኮ አይደለም፣ ያኔም እኮ ነው ከእግዚአብሔር ቤት የሚሾልኩ ያሉት። አሁን እንዳይደንቃችሁ ሾላኮች ያኔም አሉ እየተመሩ ግብፅ አልለቀቃቸው። ዛሬም ግብፅ ተሸክመው አይ እዚህ ጋር አልተመቸኝም፣ እንዴት ይመቻሃል? ብርሃን ከጨለማ ጋር ህብረት አያደርግምና የህይወት ብርሃን ኢየሱስ በህይወት ሲበራ ከእሱ ጋር ያለ ቆይታ ቅር ቅር አይልም። ቅር ቅር አላቸውና ባላቸው ጌጥ ውልቅ ጉትቻቸው ሁሉ ጥጃ ቶሎ በል ትዝ ትዝ አላቸው። ኃጢአት እንዴት እግዚአብሔር ቤት ሆነ ኃጢአት ትዝ ይላል? እንዴት ሚስት ላይ ሴት ደርበ ለመተኛት አንተ መች ወጣህና እግዚአብሔር ይምጣል? ከየት ይምጣ ጌታ? ጌታ የተናገረው ሌላ፣ አንቺ የምትፈልጊው ሌላ። እንዴት ይምጣ ጌታ? ወዴት እየቸኮልክ ነው? ይሄ ጥጃ የት ነው የሚወስዳቸው? የት እንዲወስዳቸው ነው ጥጃውን ያቆሙት? ጥጃ የትም አይወስድም። ኃጢአት የትም አያደርስም። ሙሴ ሲመለስ የእስራኤል ሕዝብ እየጨፈረ እየደነሰ ግብፅ የለመደውን ኃጢአት እያደረገ ነው። ሙሴ ፊቱ ያበራ ነበር። ፊትህን ሸፍንልኝ፣ ሸፍንልን፣ ፊት ያስፈራል። አረ ብርሃን ጋር የሚቆይ ሰው ያስፈራል። ከኢየሱስ ጋር የሚቆይ ሰው ያስፈራል። ሰፈርን ሚለይ ጸጋ ይመጣብሃል። እግዚአብሔር ምንም አይደለም። ይሄን ዓለም ሁሉ ለአንተ በደቂቃ መስጠት ይችላል። አንተ እንድትለይለት ነው የሚፈልግ። ብዙ ክርስቲያን ቅር ብሎት ከስቷል። እዛ እኮ ብሆን አያመልጠኝም ነበር። ያቺ መኪና፣ ያቺ ሴት አታመልጠኝም። አንተ እሱ እኮ ያመለጠ ወደ ጉድጓድ ይዞ ሊሄድ ነው የቆመው። አመልጦ አይደለም፣ ሊገል ነው። ዘመን ሊሆን አይደለም፣ ገደል ሊሆን። እግዚአብሔር ያለበት ነገር ብርሃን አለ። ዛሬ ምንድን ነው በእግዚአብሔር ቤት ሆነ ቅር ያለ? እየጸለይን ቅር፣ ምስጋና ቆመን ሌላ ነገር ላይ፣ እልልታ ቆመን ሌላ ነገር ላይ፣ ፊቱን መፈለግ አቆመን ሌላ ነገር ላይ። እይታችን የተወሰደው ለምንድን ነው? ለእግዚአብሔር ያለን ብርሃን ወዴት ነው? ኢየሱስ ጋር ተንበርክከ አማራጭ የሚባል ነገር አያስፈልግም። ተው እያለ እግዚአብሔር ከሌለው ነገር ጋር ኪዳን አታድርግ። ነገ ዋጋ የምትከፍለው አንተ ነህ። እግዚአብሔር ቆየ። የቆየው በምድር ላይ በክብር እንድትቆይ ነው። እሱ በአንቺ ቤት ሊቆይ ነው። ማንም ማያጠፋውን ኃይል ላንቺ ሊያመጣ ነው። ጌታ እንደተናገረው ማንም መብራቱን አብርቶ ከእንቅብ በታች አያስቀምጥም፣ ይልቁንስ ሰዎች እንዲያዩት ከፍ አድርጎ ያስቀምጠዋል። ይህ ብርሃን የክርስቶስ ብርሃን፣ እኔና አንተ ላይ የበራውን ብርሃን ማንም ሰው ሊያጨልመው አይችልም። ይህ ደግሞ ውስጣችን የተገለጠው የክርስቶስ ጸጋ ብርሃኑ ጨለማ የተባለው ነገር ላይ የመብራት ኃይል አለ። ጉልበታም ያደርጋል፣ አቅም ይሰጣል። አቅም በሌላችሁ ነገር ላይ አቅም ይሰጣል። እኔ ወደማሳይ ነው ያለው። ዓለም ወደሚያሳይህ፣ ገንዘብ ወደሚያሳይህ፣ ሀብት ወደሚያሳይህ፣ ስጋ ወደሚያሳይህ አይደለም። እኔ ወደማሳይ ምድር ውጣ። ዛሬ የወጣነው ሰው ባሳየን መንገድ ነው ወይ? ዝና ፈልገን ሌላ መንገድ መርጠን ገብተናል ወይ? የዚህ ዓለም ምኞት ተብትቦ ይዞናል ወይ? እግዚአብሔር ያለበት መንገድ የሚያሳይ መንገድ ነው። ብርሃን ያሳያል። ብርሃን ክፉንና ደጉን እንድትለይ ያደርጋል። አንድ ሰው መንፈሳዊ ሕይወቱ ከኃጢአት ጋር ከተደበላለቀ የፈለገ ቢጸልይ፣ የፈለገ ልሳን ቢያወራ፣ የፈለገ ቢሰብክ ምንም የሚለወጥ ነገር የለም። ለውጥ የሚመጣው ፈውስ ያለበት ጸሎት፣ እግዚአብሔር የሚከብርበት ጸሎት፣ ንስሐ ያለበት ጸሎት። ይህ ነው ብርሃን። ይህ ብርሃን በሕይወታችን ሲበራ ለዘላለም በርቶ ነው የሚቀረው። አልመጣ ያሉ ነገሮች ሁሉ የሚመጡት በብርሃን ነው። ብርሃኑ ንጹህ ቦታ ይፈልጋል። ነጭ ልብስ ለብሳችሁ ወይም ቆንጆ የምትሉትን ልብስ ለብሳችሁ የሆነ ቆሻሻ ወንበር ካገኛችሁ አትቀመጡ። ተጠንቅቃችሁ ወንበሩን ጠርጋችሁ ትቀመጣላችሁ። ይህ ብርሃን ጥንቃቄ ይፈልጋል። አካሄድ በጥንቃቄ እንዲሆን ይፈልጋል። እውነተኛ ብርሃን ኢየሱስ ውስጥ ያለው ጸጋ ባንተ ላይ እንዲበራ ተጠንቀቅለት። ብርሃን ሲገለጥ ጨለማውን ትለያለህ። ሩቅ ያለውን ማየት የምችለው በበራልህ ብርሃን። የሰው ልጅ በ physical ሰውነቱ ላይ ሶስት አይነት አይን አለው ማንነቱ ላይ።
ይህም አይን፣ ይህ ፊዚካላዊ አይን፣ እኔን የምታዩት አይን የለበስኩትን ልብስ ምን አይነት እንደለበስኩ፣ ምን አይነት ጫማ እንዳደረግኩ፣ ምን አይነት ሻሽ እንደጠመጠምኩ ታዩኛላችሁ። ደግሞ የነፍስ አይን ይባላል። የነፍስ አይን እዚህ ቁጭ ብለህ ቤት ላይ ያለውን ዕቃ ትመለከታለህ፣ ሶፋውን፣ ሁሉ ነገር ታያለህ። የመንፈስ አይን አለ። እዚህ ሆነ ዓለምን ሁሉ እንድትገዛ ያሳይሃል። ይህ አይን ሲከፈት የጠላትን መንግስት ታፈርሳለህ። እቤት ላይ የሚመጣውን ጠላትን ትወጋዋለህ። አገልግሎት ላይ የሚመጣውን ትመታዋለህ። ዛሬ ተደብቀው የገቡ ከሚበራል ብርሃን የተነሳ ይያዛል። ይህንን ብርሃን ዓለም አያውቀውም። ስለዚህ እውነት ስትናገር ብዙዎች wow አይሉ። ስለ ብርሃን ስታወሩ wow በጣም የሚገርም ነው ቀጥይ አይሉሽም። አያውቁትም ብርሃኑ። የት ያሉ? ቤት ውስጥ ያሉ ቁራዎች ወጥተው ያሉ የሚመስሉ የተቀመጡ አያውቁትም ብርሃኑ። ወጥቻለሁ ይላሉ፣ ግን አያውቁትም። እንዲያጨበጭቡልህ አትፈልግ። አንተ ዝም ብለህ ተራመድ። መንግስታት ወደ አንተ ይመጣሉ። ነገስታት ወደ አንቺ ይመጣል። እንዳትሄድ የሚከለክል፣ እንዳትጸልይ የሚከለክል፣ ራእይ ጋር እንዳትደርስ የሚከለክል፣ ህልም ጋር እንዳትደርስ የሚከለክል፣ የነገረን እንዳታይ የሚከለክልን አባትህ ከላይክ ላይ ቆርጦ ይጥለዋል።